ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። የኦሮሞ ፌዴራላዊ ኮንግረስ በኦሮሞ ነጻነት ግንባር ማዕከላዊ ኮሚቴ አባል አቶ ሞይቦን በቀለ ሞት የተሰማውን ሀዘን ገልጿል። ኦፌኮ በኦነግ ከፍተኛ አመራር ግድያ ጥልቅ ሀዘን እንደተሰማው ገልጾ ለዘመድ አዝማድና ለትግል አጋሮቹ መጽናናትን ተመኝቷል። የአንድ የፖለቲካ ፓርቲ ከፍተኛ አመራር ግድያን ጨምሮ በሰላማዊ ሰዎች ላይ የሚፈጸሙ ግድያዎች በጣም አሳሳቢ ናቸው ብሏል ኦፌኮ ትናንት ማምሻውን ባወጣው መግለጫ። የሕግ አካላት ይህንን ጉዳይ በአፋጣኝ አጣርተው ለሕዝብ እንዲገልጹ፣ ይህንን ወንጀል የፈጸሙትም ለሕግ እንዲቀርቡ ፓርቲው ጠይቋል። ወጣት ሞይቦን በቀለ በጥይት ከተመታ በኋላ በፊንፊኔ አቤት ሆስፒታል ሕይወቱን ለማትረፍ ሙከራ ቢደረግም ሕይወቱ አልፏል። የወጣት ሞኢቦን በቀለ ስርዓተ ቀብር በዛሬው ዕለት በነቀምቴ ከተማ ዳርጌ ሙሉ ወንጌል ቤተክርስቲያን ቤተሰቦቹ፣ ወዳጅ ዘመዶቹን ጨምሮ የነቀምቴ ከተማ ነዋሪዎች በተገኙበት ተፈጽሟል። በሌላ ዜና በኦሮሚያ ክልል ምዕራብ ጉጂ ዞን ቡሌ ሆራ ወረዳ በመንግስት ታጣቂዎች በሰላማዊ ሰዎች ላይ የሚፈጸመው ግድያ ተባብሶ መቀጠሉ ተሰማ። ባለፉት 3 ቀናት ብቻ በቡሌ ሆራ ወረዳ የገጠር ቀበሌዎች 8 ሰዎች በመንግስት ታጣቂዎች መገደላቸውን ከስፍራው የደረሰን መረጃ ያመላክታል። ያለአንዳች ወንጀል በመንግስት ታጣቂዎች ህይወታቸው ካለፉት ሰዎች መካከል 2 መምህራን ይገኙበታል ነው የተባለው። ሌሎቹ ደግሞ አርሶ አደሮችና ነጋዴዎች መሆናቸው ነው ምንጮች የጠቆሙት። የኦሮሞ ነጻነት ሰራዊት ደጋፊዎችና አባላት ናቸው በሚል ሰበብ በመንግስት ታጣቂዎች በሰላማዊ ሰዎች ላይ የግድያ ወንጀል እየተፈጸመ መሆኑን ነዋሪዎች ተናግረዋል። በምዕራብ ጉጂ፣ ቡሌ ሆራ፣ አዶላ፣ ሱርባርጉዳ እና ሌሎች ወረዳዎች መንግስት ታጣቂዎች በሰላማዊ ሰዎች ላይ ዘግናኝ ግድያ እየፈጸሙ መሆኑን ምንጮች አስታውቋል። በጉዳዩ ዙሪያ የቡሌ ሆራ ወረዳ አስተዳዳሪ አቶ ገዳ ጎዳናን ለማግኘት ያደረግነው ሙከራ አልተሳካም። መንግስት ለዜጎች ሰላምና ደህንነት ቅድሚያ መስጠት አለበት ተባለ። በተለያዩ የኢትዮጵያ ክፍሎች ውስጥ ያሉት ግጭቶች መፍትሄ ከማግኘት ይልቅ ከእለት ወደ እለት እየተባባሱ ይገኛሉ ነው የተባለው። ዝርዝር አለን። በኦሮሚያ፣ በትግራይ፣ በቤንሻንጉል ጉሙዝ፣ ጋምቤላና መሰል አካባቢዎች ለዓመታት የቆዩ ግጭቶች የሚስተዋሉባቸው አካባቢዎች ናቸው። በዚህም የተነሳ የበርካታ ሰዎች ሕይወት ያለ አግባብ እየጠፋ ይገኛል። ግጭቶቹ በሰው ሕይወት ላይ እያደረሱት ካለው ጥፋት በተጨማሪም በበርካታ ሰዎች ላይ የአካል ጉዳት፣ የስነ ልቦና ጫናና የንብረት ውድመት እያስከተሉ መሆኑ ተገልጿል። ሆኖም መንግስት የዜጎችን ሰላምና ደህንነት ከማስጠበቅ ይልቅ በጸጥታ ኃይሎቹ በኩል የዜጎችን ሰላምና ደህንነት ከሚያውኩት አካላት መካከል ግንባር ቀደሙ መሆኑን ኦኤምኤን ያነጋገራቸው አስተያየት ሰጪዎች ተናግረዋል። በመንግስት የጸጥታ ኃይሎች በዜጎች ላይ እየደረሰ ያለው በደል መንግስት ለችግሩ መፍትሄ መበጀት ሲገባው የችግሩ ዋነኛ ምንጭ መሆኑን አመላካች ነው ብለዋል። የመጀመሪያው አስተያየት ሰጪ መንግስት ቅድሚያ መስጠት ያለበት ለዜጎች ሰላምና ደህንነት ነው ያለ ሲሆን ልማት ያለ ሰላም ሊታሰብ እንደማይችልም ጠቁሟል። መንግስት በሚሊዮን የሚቆጠር ገንዘብ አውጥቶ እየገነባቸውና እያስመረቃቸው ያሉት ፕሮጀክቶች ሰላምና መረጋጋት ከሌለ በደቂቃዎች ውስጥ ሊወድሙ ይችላሉ በማለትም ሀሳቡን አብራርቷል። በመሆኑም መንግስት ቅድሚያ መስጠት ያለበት ለሰላምና መረጋጋት መሆን እንዳለበትም መክሯል። ሌላው አስተያየት ሰጪ ይህንን ሀሳብ የተጋራው ሲሆን ልማት ያለ ሰላም እውን ሊሆን አይችልም ብሏል። አክሎም ሰላምና መረጋጋት ለማስፈን መንግስት በኢትዮጵያ የተለያዩ አካባቢዎች ውስጥ ካሉት ታጣቂዎች ጋር ተደራድሮና የሰላም ውይይት በማድረግ በየቦታው ያሉትን ጦርነቶች ለማስቆም የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል። እንዲሁም በሂደት ላይ ያለው ሀገራዊ ምክክር ሁሉን አካታች መሆን አለበትም ብሏል። የኦሮሞ ፌዴራላዊ ኮንግረስ የፊንፊኔ ከተማ የአስተዳደር ወሰንን ለማስመር በቅርቡ የተደረገው ስምምነት እንዳይፈጸም ጠየቀ። ውሳኔው የኦሮሞን ሕዝብ ጥያቄ የማይመልስና ጥቅም የማያስጠብቅ ነው ብሏል ኦፌኮ በመግለጫው። እንደ ኦሮሚያ አካል በፊንፊኔ ከተማ አስተዳደርና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የአስተዳደር ወሰን ካስፈለገ ሕጋዊ እውቅና ያለው ወሰን በሽግግር መንግስቱ ቻርተር ዘመን እንደ አውሮፓውያኖቹ አቆጣጠር ከ1991 እስከ 92 የነበረው ነው ብሏል ኦፌኮ በመግለጫው። ነስረዲን ሁሴን በጉዳዩ ዙሪያ ተጨማሪ አለው።
ኦፌኮ ስለ ፊንፊኔ ከተማ አመሰራረት፣ እድገቷና በከተማዋ መስፋፋት የተፈጠሩ ችግሮችን በተመለከተ የባለሙያዎች ኮሚቴ በማቋቋም የራሱን ጥናት ማካሄዱን አስታውቋል። ፓርቲው ባደረገው ጥናት መሰረት የፊንፊኔ ከተማና የፊንፊኔ ዙሪያ አስተዳደር አደረግነው ያሉት ስምምነት በኦሮሞ ሕዝብ ላይ የተፈጸመ ታሪካዊ በደል ነው ብሏል። ኦፌኮ ውሳኔው የሕዝቡ መሰረታዊ ጥያቄ የሚመልስ ሳይሆን መደናገርን ለመፍጠርና ለዓመታት ሲካሄድ የነበረውን የከተማዋን ህገወጥ መስፋፋት እውቅና በመስጠት የህጋዊነት ካባ ለማልበስ የተለመ ነው ብሏል። ሌላው ይቅርና ውሳኔው የፊንፊኔ ከተማና የፊንፊኔ ዙሪያ አስተዳደር በጋራ አደረግነው ካሉት ጥናት ጋራ በራሱ የሚጣረስ መሆኑን ኦፌኮ ገልጿል። ሁለቱ አስተዳደሮች በጋራ ባቋቋሙት የቴክኒክ ኮሚቴ የተሰራው ጥናት የፊንፊኔ ከተማን በወረራ እንደተቋቋመች፣ በአካባቢው ይኖሩ የነበሩ የኦሮሞ ሕዝብን ከመሬት በስፋት ማፈናቀሏን፣ በህገወጥ መንገድ ወደ ኦሮሚያ ገጠር አካባቢዎች መስፋፋቷን አስረድቷል ብሏል ኦፌኮ መግለጫው። ነገር ግን ውሳኔው ጥናቱ ከተማዋ ካለችበት ከ54,000 ሄክታር ላይ 11,000 ሄክታር በመቀነስ 43,000 ሄክታር ስፋት እንዳላት እውቅና በመስጠት በኦሮሞ ሕዝብ ላይ ታሪካዊ በደል ፈጽሟል ብሏል ኦፌኮ። ኦፌኮ ታሪካዊና ህጋዊ ሰነዶችን መሰረት አድርጎ ባደረገው ጥናት መሰረት እንደ አውሮፓውያን አቆጣጠር ከ1880 በፊት ፊንፊኔና ኦሮሚያ አንድ መሆናቸውን፣ ከተማዋንም ከ1980 እስከ 1900 በነበረው በመስረት እንደተሞከረ ጠቁሟል። የአፄ ኃይለሥላሴ ዘመን የከተማዋ ረቂቅ መሪ ዕቅድ ሁለት ጊዜ የተዘጋጀ ሲሆን እንደ አውሮፓውያን አቆጣጠር በ1961 የፊንፊኔ ከተማ 21,800 ሄክታር እንድትሰፋ ማስቀመጡን ኦፌኮ በራሱ የሰራውን ጥናት ጠቅሶ አብራርቷል። በደርግ ዘመን መንግስትም ሁለት ጊዜ ረቂቅ መሪ ዕቅድ የተዘጋጀ ሲሆን የከተማዋ ስፋት 22,000 ሄክታር መሆኑ መገለጹንና በኢህአዴግ የአስተዳደር ዘመን 23 የገጠር ቀበሌዎችን ወደ ከተማዋ በማካተት በአንድ ጊዜ የከተማዋን ስፋት ወደ 54,000 ሄክታር ማሳደጉን ኦፌኮ አስረድቷል። የሚኒልክ፣ የኃይለ ሥላሴም ሆነ የደርግ መንግስታት የፊንፊኔን ከተማ ማስፋፋት ሲያካሂዱ የኦሮሞን ህዝብም ሆነ በወቅቱ የነበሩ የህዝቡ መሪዎችን ያላማከሩ እንዲሁም ስምምነት ያልተደረሰበት መሆኑን በጥናቱ ግኝት ውስጥ ተጠቅሷል። አሁን በስራ ላይ ያለው ህገ መንግስትን ያጸደቀው ጉባኤ ውይይት በሚያደርግበት ወቅት የከተማዋ ስፋት 22,200 ሄክታር መሆኑን በማመን ከተማዋ በኦሮሚያ ክልል እምብርት የምትገኝ መሆኑን ተቀብሎ በከተማዋ ላይ የኦሮሞ ህዝብ ልዩ ጥቅም እንዲከበር አንቀጽ 49 ንዑስ አንቀጽ 5 ስር በግልጽ ደንግጓል ብሏል ኦፌኮም። ይሁን እንጂ የኢህአዴግ መንግስትም ለህገ መንግስታዊ ድንጋጌው አፈጻጸም በአዋጅ ዝርዝር ጉዳዮችን ከማውጣት ይልቅ 31,000 ሄክታር መሬት ወደ ከተማዋ እንዲካተት በማድረግ ስፋቷን 54,000 ሄክታር አድርሷል ሲል ኦፌኮ አብራርቷል። የብልጽግና መንግስት የቴክኒክ ኮሚቴ አቋቁሞ ጉዳዩን ባስጠናበት ወቅትም ከሽግግር መንግስቱ ቻርተር ወዲህ የቴክኒክ ኮሚቴውን ግኝት በመቃረን የከተማዋ ስፋት 43,000 ሄክታር እንደሆነ አድርጎ የፖለቲካ ውሳኔ ማሳለፉን ለማወቅ ችለናል ብሏል ኦፌኮም። ከከተማዋ ምስረታ ጀምሮ እስከ ዛሬ ከቀዬው ሲፈናቀል የነበረው የኦሮሞ ህዝብ በአንዳንድ አካባቢዎች የአንድ ቤተሰብ አባላት ሙሉ በሙሉ እንዲጠፉ በመደረጉ በሰብአዊነት ላይ የተፈጸመ ወንጀል ሰለባ መሆኑንም ተረድተናል ብሏል ኦፌኮም። የኦሮሞ ህዝብ በራሱ ቄ የፖለቲካ ስልጣኑን ተገፎ ባይተዋር ሆኖ እንዲኖር ተደርጓል ያለው ኦፌኮ ህዝቡ በቄው ንብረት አፍርቶ ባለቤት መሆን ቀርቶ የጉስቁልና ኑሮ እንዲገፋ ተገዷል ብሏል ፓርቲው በመግለጫው። በሌላ በኩል በፋብሪካዎች የሚለቀቁ መርዛማ ኬሚካሎች አካባቢዎችን በመበከሉ በነዋሪዎችም ሆነ ከብቶቻቸው ላይ ያልታወቀና መድኃኒት ያልተገኘለት በሽታ እየተሰቃዩ መሆናቸውን ኦፌኮ ጠቁሟል። ጥናቱን መሰረት አድርጎ የኦሮሞ ፌዴራላዊ ኮንግረስ ስራ አስፈጻሚ ኮሚቴ በጉዳዩ ላይ ከተወያየ በኋላ የኦሮሞ ህዝብ ጥያቄ የባለቤትነት ጥያቄ ሆኖ ሳለ ጉዳዩን ወደ ከተማ አስተዳደር ወሰን ጉዳይ አውርዶ መመልከቱ ኦፌኮ ተቀባይነት የለውም ብሏል። እንደ ኦሮሚያ አካል በፊንፊኔ ከተማ አስተዳደርና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የአስተዳደር ወሰን ካስፈለገ ህጋዊ እውቅና ያለው ወሰን በሽግግር መንግስቱ ቻርተር ዘመን እንደ አውሮፓውያን አቆጣጠር በ1991 እስከ 1992 የነበረው መሆኑን ኦፌኮ አመልክቷል። ከዚያ ወዲህ የተደረጉ የየትኛውም አካል የወሰን ማስፋፋት ስራ ህገወጥና ተቀባይነት የሌለው ነው ብሏል ፓርቲውም። በመሆኑም የአስተዳደር ወሰን አስመልክቶ በሁለቱ አስተዳደሮች መካከል የተደረገውን ስምምነት እንዳይፈጸምም ጠይቋል። ኦፌኮም በህገ መንግስቱ አንቀጽ 49 ንዑስ አንቀጽ 5 ስር የተቀመጠውን የኦሮሚያ መብት የትናንትናው ኦህዴድም ሆነ የዛሬው ብልጽግና ፓርቲ የኦሮሞን ህዝብ ጥቅሞች አሳልፎ ከመስጠት ባለፈ መብቱን ለማስከበር እንደማይችሉ ፍላጎትም እንደሌላቸው አረጋግጧል ብሏል ኦፌኮም። የፊንፊኔ ከተማ አስተዳደር ላለፉት 28 ዓመታት የኦሮሞ ሕዝብ ከከተማዋ የሚገባውን ጥቅም መከልከሉን ይህ ህገ መንግስታዊ ተግባር ስለሆነ ላለፉት 28 ዓመታት ለደረሰው ጉዳት ካሳ ከነወለዱ ለኦሮሞ ሕዝብ እንዲከፍል ኦፌኮ ጠይቋል። በመጨረሻም በፊንፊኔ ከተማ አስተዳደር ውስጥ አፋን ኦሮሞ ከአማርኛ ጎን ለጎን የስራ ቋንቋ እንዲሆንና በከተማዋ ህገወጥ መስፋፋት ምክንያት ቀያቸው የወደመ፣ ማህበራዊና ኢኮኖሚያዊ ጉዳት የደረሰባቸውና የከተማ አስተዳደሩ በቂ ካሳ እንዲከፍላቸውና ከተማ ውስጥ መልሰው መቋቋም የሚችሉበት ሁኔታ እንዲፈጠር ሲል ኦፌኮ አሳስቧል።
በኦሮሚያ ክልል የተከሰተው የድርቅ አደጋ እድሜያቸው ለትዳር ያልደረሰ ልጃገረዶችን ለጋብቻ እየጋለጠ መሆኑን በተባበሩት መንግስታት ድርጅት የህፃናት ተራድኦ ድርጅት ዩኒሴፍ አስታወቀ። ዘንድሮ ድርቁ በተበራከተበት አካባቢ ከመጋቢት እስከ ሚያዝያ 2021 እድሜያቸው ለትዳር ሳይደርስ ብቻ ለጋብቻ የተጋለጡ ልጃገረዶች ቁጥር ከ2022 ጋር ሲነጻጸር በአማካኝ በ119 ጨምሯል ነው የተባለው። ዝርዝር አለን።
ፊንጤ መሐመድ ትባላለች። አሁን ገና 17 ዓመቷ ነው። የ13 ዓመት ልጅ ሳለች ነው በልጅነቷ ያገባችው። ፊንጤ ያገባት ሰው እንኳን ስንት ዓመት እንደሆነው የምታውቀው አንዳች ነገር የለም ይላል በተባበሩት መንግስታት የህፃናት ተራድኦ ድርጅት ይዞት በወጣው ሪፖርት ላይ። ቤተሰቦቼ እድሜ ለትዳር ሳይደርስ የዳሩኝ በድርቁ ምክንያት ገቢ በማጣታቸው ነው የምትለው ፊንጤ ቤተሰቦቿ ጥሎሽ ፍለጋ እንደ ዳሯት ትናገራለች። በ2022 በኢትዮጵያ የተከሰተው የድርቅ አደጋ ባለፉት 40 ዓመታት ውስጥ ታይቶ የማይታወቅ ነው ሲል ዩኒሴፍ አስታውቋል። የዩኒሴፍ ጥናት እንዳመላከተው ድርቁ በሚያስከትለው የረሃብ ወቅት ያለ ዕድሜ ጋብቻ ይጨምራል። ይህ የሆነበት ምክንያትም ሴት ልጆች ያሏቸው ቤተሰቦች ልጆቻቸውን ለሀብታም ቤተሰቦች በመዳር የምግብ ችግር እንዳይገጥማቸው በማሰብ ነው ይላል ሪፖርቱ። እንደ ታችኛው የመንግስት መዋቅር መረጃ ዘንድሮ ድርቁ በተበራከተበት አካባቢ ከመጋቢት እስከ ሚያዝያ 2022 እድሜያቸው ለትዳር ሳይደርስ ለጋብቻ የተጋለጡ ልጃገረዶች ቁጥር ከ2022 ጋር ሲነጻጸር በአማካኝ በ119 ጨምሯል። ፊንጤ ያለፈችበትን ስትናገር ያለ እድሜ ላገባ ስል በጣም ተጨንቄ ነበር፣ ፈርቼም ነበር ብላለች። በማግባት ህይወትን ማሸነፍ አልቻልኩም፣ ቤቱንም ማስተዳደር አልቻልኩም። የቤት ስራውም ቢሆን በዛ የለጋ እድሜዋ መወጣት እንዳቃታት ነው የገለጸችው። ሆኖም ግን እድል ከፊንጤ ጋር ነበረችና ያለ ፍላጎቷ የገባችበት ትዳር በ8 ወር ውስጥ መቋጫ አገኘ። ለጎረቤቶቿ ያለችበትን አሳውቃ በጎረቤቶቿ እርዳታ ጉዳዩ የመንግስት አካላት ጋር ይደርሳል። ጋብቻው በፍጥነት በሳምንት ውስጥ በፍርድ ቤት ትዕዛዝ ተሰረዘ። ፊንጤ አሁን ወደ ወላጆቿ የተመለሰች ሲሆን ትምህርቷንም እየተማረች ነው። ቤተሰቦቼ በተፈጠረው ነገር እጅጉን ተጸጽተዋል ስትል ገልጻለች። ፊቴ ትምህርት መማር ብቻ ሳይሆን ያለ ዕድሜ ጋብቻን ለማስቆም እያስተማርኩ ነው ብላለች። አሁንም ለዚህ ጥቃት የተጋለጡ ህጻናት መኖራቸውን የጠቆመችው ፊጤ ጉዳዩ ትኩረት ይሻል ስትል አክላለች።
በመጨረሻም የኢትዮጵያ መንግስት አየርላንድ የኢትዮጵያ ሉዓላዊነት ከሚነካ ድርጊቷ ትታቀብ የሚል ደብዳቤ ጻፈ። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በኩል የተጻፈው ደብዳቤ አየርላንድ የትግራይን ኃይሎች እየደገፈች ነው የሚል ቅሬታን አቅርቧል። አክሎም በኢትዮጵያና አውሮፓ ህብረት ግንኙነት መሻሻል ላይም አየርላንድ እክል መፍጠሯን አቶ ደመቀ በደብዳቤው ላይ ጠቅሰዋል። በመሆኑም ሀገሪቱ ከዚህ ኢትዮጵያን ከማጥቃት ድርጊቷ ልትታቀብ እንደሚገባም አስጠንቅቀዋል። ይህ ደብዳቤ የተላከው ለአይርላንድ የውጭ ጉዳይና የመከላከያ ሚኒስትር ሳይመን ኮቪን ነው። ሆኖም በዚህ ደብዳቤ የቀረቡትን ክሶች በተመለከተ አይርላንድ እስካሁን ያለችው ነገር የለም። የኢትዮጵያ መንግስት ከዚህ ቀደምም ፊንፊኔ የነበሩ አራት የአይርላንድ ዲፕሎማቶች በአንድ ሳምንት ጊዜ ውስጥ ኢትዮጵያን ለቀው እንዲወጡ ውሳኔ ማስተላለፉ ይታወሳል። ለዕለቱ የያዝናቸው ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።
ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።